በአሜሪካ ውስጥ ብቻ በቀን ውስጥ 37 የሚሆኑ ወሲባዊ የሆኑ ቪዲዮዎች create እንደሚደረጉ መረጃዎች ያሳያሉ። አሜሪካ ካላት ጠቅላላ ሕዝብ ቁጥር 40 ሚሊዮን የሚሆኑ የአሜሪካ ሕዝቦች በቋሚነት የፖርኖግራፊ፣ ወሲባዊ ቪዲዮዎች እንዲሁም የተለያዩ ከወሲብ ጋር የተገናኙ ፊልሞችን እንደሚመለከቱ መረጃዎች ያሳያሉ።
NBA, NFL, and MLB combined just in America. And did you know the porn industry generates more revenues than ABC, NBC, CBS combined, $15 to $97 billion per year, roughly? And it's around $3,075 per second that the porn industry makes. But let me
ይህ ማለት 200 ሺህ የሚሆኑ አሜሪካውያን በቋሚነት በፖርኖግራፊ ወይም ወሲባዊ ቪዲዮ በማየት addicted እንደሆኑ መረጃዎች ያሳያሉ። ከምንም በላይ ይህም መረጃ አስገራሚ የሚያደርገው ነገር February 1 ላይ በ2010 በኒልሰን company በተደረገው ጥናት መሰረት
In February 2010, the number of people using a work computer to visit sexually oriented websites was as high as 28%, according to research conducted by the Nielsen Company. The average visit to a pornography site from a work computer was about 13 minutes. During the month, the average worker was estimated to spend 1 hour and 38 minutes on such sites.
ይህ ማለት company ውስጥ ካሉ 28% የሚሆኑ ኮምፒውተሮች እንደዚህ አይነት content ኦች ያሉት ነገር search ተደርጎበታል ማለት ነው። ከምንም በላይ ግን ይህን ቁጥር አስገራሚ የሚያደርገው ነገር ቢያንስ በኒልሰን company ውስጥ የሚሰሩ ሰራተኞች እንደዚህ አይነት ቪዲዮዎችን ለመመልከት ወይም እንደዚህ አይነት website ኦችን visit ለማድረግ 13 ደቂቃ ያህል ያባክናሉ። ይህ ማለት በወሩ ሲሰራ በኔልሰን company ውስጥ የሚሰሩ ሰራተኞችና እንደዚህ አይነት content የሚያዩ ሰዎች 1 ሰዓት ከ38 ደቂቃ የሚሆኑ ጊዜያቸውን እንደዚህ አይነት ቪዲዮዎችን፣ website ኦችና ምስሎችን በማየት ነው ጊዜያቸውን የሚያቃጥሉት።
The online porn industry makes billions of dollars in profit every year, but the big winners are
Remember፣ በቀን ውስጥ ብቻ ጎግል ላይ ከ8.5 ቢሊዮን በላይ ነገሮችን search እናደርጋለን። ይሄ ማለት በአመት ውስጥ ብቻ ጎግል ላይ ከ2 ትሪሊየን የሚበልጡ ነገሮችን search እናደርጋለን ማለት ነው። ይህን ነገር ደግሞ ወደ ሰከንዶች ሲቀይሩት በየሰከንዱ ብቻ ጎግል ላይ ከ99 ሺህ በላይ የሚሆኑ ነገሮችን search እናደርጋለን። ከዚህ ውስጥ ደግሞ 28,258 የጎግል user ያላቸው ተጠቃሚዎች search የሚያደርጉት ወሲባዊ ወይም ከፖርኖግራፊ ጋር የተያያዙ ነገሮች ነው። የተለያዩ የፖርኖግራፊ website ኦችን visit ያደርጋሉ። የተለያዩ ከ porn ጋር የተያያዙ ቪዲዮዎችን እንዲሁም image ኦችን ይመለከታሉ ማለት ነው። በ2016 ባልካን ግሩፕ የተባለ research ዳሰሳ የሚያደርግ group ባወጣው የ research ጥናት መሰረት አሜሪካ ውስጥ 64% የሚሆኑ ወንዶች እንዲሁም 15% የሚሆኑ ሰዎች ቢያንስ በቋሚነት በየወሩ አንድ ጊዜ እንደዚህ አይነት content ያላቸውን ቪዲዮዎች እንደሚመለከቱ ጥናቱ አሳውቋል። በ2018 ደግሞ በተደረገው ሌላ ጥናት መሰረት 57% የሚሆኑ ወጣቶች እንደዚህ አይነት ቪዲዮዎችን እንደሚመለከቱና 51% የሚሆኑ ወንድ ተማሪዎች እንዲሁም 32% የሚሆኑ ሴት ተማሪዎች ለአቅመ ሔዋን ወይም ለአቅመ አዳም ከመድረሳቸው በፊት ነው ከእንደዚህ አይነት ቪዲዮዎችን መመልከት የሚጀምሩ ብሎ አውጥተዋል። ከምንም በላይ ደግሞ ይህን ቁጥር አስገራሚ የሚያደርገው ነገር አንድ ወንድ ልጅ እንደዚህ አይነት content ካላቸው ነገሮች ጋር የሚገናኘው እድሜው ገና minimum 12 ዓመት ላይ ሲሞላው ብቻ ነው ተብሎ መረጃዎች ያሳያሉ። 2019 ላይ ደግሞ በወጣው ጥናት መሰረት ዓለማችን ላይ 11% የሚሆኑ ወንዶች እንዲሁም 3% የሚሆኑ ሰዎች በ pornography addicted እንደሆኑ መረጃዎች በደንብ አድርገው ያሳያሉ። እንደዚህ አይነት ቪዲዮዎች መሰራት መቼ ተጀመሩ? ማንስ ከበላይ ሆኖ ያስተዳድራቸዋል? እንደዚህ አይነት ቪዲዮዎችን ለምንድን ነው የምንመለከተው? እንዲሁም እንደዚህ አይነት ሱስ ካለብን ከዚህ ሱስ ለመውጣት ምን ማድረግ አለብን? የሚሉትን ነገር ዛሬ በደንብ አድርገን እንነጋገርባቸዋለን። Especially እንደዚህ አይነት ቪዲዮዎች የተጀመሩት በፈረንጆቹ 2000 መግቢያ ላይ እንደሆነ ይታሰባል። Especially ደግሞ ፔሪስ አንቶን እና ፋቢያን ቴልማን የተባሉ ሰዎች እንደዚህ አይነት ነገሮችን create እንዲያደርጉ ወይም እንደዚህ አይነት ነገሮች እንዲጀመሩ ትልቅ አስተዋጽኦ አድርገዋል ተብሎ ይታሰባሉ። Especially ደግሞ በዚህ ዘርፍ ላይ ፔሪስ አንቶን የተባለው ሰውዬ ሲሪያዊ ሲሆን የካናዳ ዜግነት ያለው ሰው ነው። ከሚባለው በላይ ካናዳ ውስጥ entrepreneur ወይም businessman ተብሎ ይጠራል። ይህ ሰውዬ እንደዚህ አይነት ያሉ content ኦች እንዲጀመሩ ትልቅ አበርክቶና አስተዋጽኦ አድርጓል። በ2013 ደግሞ ተመሳሳይ interest ካላቸው ሰዎች ጋር በመሆን ማጊን በሚባል ትልቅ የሆነ company መስርቶ እንደዚህ አይነት content ወይም ወሲባዊ የሆኑ ነገሮችን የሚያሳይ ትላልቅ website ኦችን ጠቅሎ ማጊን በሚባለው ተቋም ውስጥ ያስተዳድራል። ይሄ ማጊን የተባለው ተቋም በሚያስገርም ሁኔታ 2019 ላይ አመታዊ revenue 419 ሚሊዮን ዶላር ደርሶ ነበር። ናፖሊዮን ሂል Think and Grow Rich ላይ በሚለው መጽሐፉ ላይ የሰው ልጅ መቋቋም ከማይችላቸው ስሜቶች ወይም በጣም emotional ከሚያደርጉ ስሜቶች መካከል አንዱ ብሎ የ sexual ስሜት እንደሆነ ጠቅሶ ነበር። ለምንድን ነው እንደዚህ አይነት ቪዲዮዎችን የምንመለከተው? Especially በሆነ ነገር እንደሆነ መረጃዎች ያሳያሉ። የመጀመሪያው የዶፓሚን መጠናችንን ከፍ ለማድረግ፣ ሁለተኛው ደግሞ peace of mind ወይም ብቻችንን መሆን ስለማንፈልግ። ሲጀመር ዶፓሚን ምንድን ነው? ዶፓሚን የምንለው ነገር ውስጣችን የሚገኘው ሆርሞን ወይም feeling ኣችንን ከፍ የሚያደርግልን ሆርሞን ነው። ስለዚህ አብዛኛው ሰው ደስታውን ወይም feeling ኡን ከፍ ለማድረግ ነው እንደዚህ አይነት ቪዲዮዎችን የሚመለከተው ማለት ነው። በቋሚነት ወይም በተፈጥሮ የሰው ልጅ የዶፓሚን መጠን ተመሳሳይ ነው፣ ማለትም constant ነው። በጣም ከፍ ያላለ በጣምም ዝቅ ያላለ ማለት ነው። ስለዚህ የአብዛኛው የሰው ልጅ ዶፓሚን መጠኑ ተመሳሳይ ነው። ግን የሰው ልጅ የዶፓሚን መጠኑን ከፍ ለማድረግ ሲል የተለያዩ ሱሶች ውስጥ ይገባል። ከፖርኖግራፊ ውጭ ያሉ እነ ጫት መቃም፣ እነ ሲጋራ ማጨስና የተለያዩ ነገሮችን ያደርጋል። ይህም በሚያደርግበት ጊዜ የዶፓሚን መጠኑ ከምታስቡት በላይ ከፍ ይልለታል። ግን በሚያሳዝን ሁኔታ ይህን ነገር ከጨረሰ በኋላ ወይም የወሲብ ቪዲዮዎችን አይቶ ከጨረሰ በኋላ የዶፓሚኑ መጠን ያንሳል። ይሄ ደግሞ በሚያንስበት ጊዜ፣ የዶፓሚኑ መጠን በሚያንስበት ጊዜ constant በነበረው ወይም መጀመሪያ ላይ በነበረው level ኡ አይደለም የሚያንሰው፣ constant ከነበረው በታች ይሆናል የዶፓሚን መጠኑ ማለት ነው። ስለዚህ ለዚህ ነው especially እንደዚህ አይነት ቪዲዮዎችን የሚመለከቱ ሰዎች በጣም ወይም የተጠቁ ሰዎች በጣም ደበረኝ፣ self eroded እስከ ራሳቸውን ማጥፋት የሚደርሱት የዶፓሚን መጠናቸው በጣም ስለሚያንስ ነው። ድጋሚ ዶፓሚን መጠናቸውን ከፍ ለማድረግ ሲሉ እንደዚህ አይነት ቪዲዮዎችን ይመለከታሉ። ግን ያን ቪዲዮ ከጨረሱ በኋላ በአጭሩ የዶፓሚን መጠናቸው constant ላይ አሁንም መጀመሪያ ከነበረው constant መጠን በጣም እየወረደ ይመጣል። ስለዚህ የዶፓሚን መጠናቸውን ከፍ ለማድረግ ሲሉ እንደዚህ አይነት ቪዲዮዎችን በደንብ አድርገው ደጋግመው ይመለከታሉ ማለት ነው። ይሄ ግን መጨረሻ ላይ ከምታስቡት በላይ በራሳቸው የማይተማመኑ ሰዎች ከሚባለው በላይ depression ውስጥና ድባቴ ውስጥ የሚገቡ ሰዎች፣ አንዳንዴ ደግሞ አልፎ አልፎ ራሳቸውን እስከ ማጥፋት ድረስ የሚደርሱ ሰዎች ይሆናሉ ማለት ነው። ስለዚህ አብዛኛው ሰው ይህን ቪዲዮ የሚመለከተው አመናችሁም አላመናችሁም discourage ልታደርጉ ትችላላችሁ። ጊዜያዊ የሆነ እርካታ ለማግኘት ነው እንደዚህ አይነት ቪዲዮዎችን ወይም እንደዚህ አይነት content ኦችን የሚመለከቱት። ሁለተኛው ነገር especially እንደዚህ አይነት ቪዲዮዎችን የሚመለከቱ ሰዎች peace of mind ወይም ብቻቸውን ሲሆኑ አእምሯቸው regret የሚያደርገው ወይም አእምሯቸው ላይ ያለፈውን past እያነሳ የሚጸጽት፣ አእምሯቸው discourage የሚያደርገው ሰዎች ናቸው እንደዚህ አይነት ነገሮችን የሚመለከቱት። Because ብቻቸውን ሆኖ ራሳቸውን መቀበል አይችሉም። ስለዚህ ብቻቸውን በሚሆኑበት ጊዜ እንደዚህ አይነት የሆኑ content ኦችን ወይም ፊልሞችን ያያሉ ማለት ነው። አብዛኞቻችን ሰዎች የለመድነው peace from mind ነው። Peace from mind ማለት በተለያዩ ሱሶች ውስጥ መደበቅ፣ ብቻችንን ሆነን ጊዜ አለማሳለፍ፣ ከተለያዩ ጓደኞቻችን ጋር መሆን፣ hangout ማድረግ፣ አእምሯችንን በተለያዩ ነገሮች busy ማድረግ፣ የተለያዩ ሱሶች ውስጥ መግባት ብቻችንን እንዳንሆን የሚያደርገን ስሜት ስለሚመስለን እንደዚህ አይነት ነገሮችን በደንብ አድርገን እናካሄዳለን። ሁለተኛው ነገር ወደዚህ አይነት ሱስ ውስጥ እንድንገባ የሚያደርገው ብቻችንን ወይም self acceptance ስለሌለን ነው። ሌሎች እጅግ በጣም ብዙ ነገሮች ቢኖሩም ለምሳሌ የአቻ ግፊት ሊሆን ይችላል። የተለያዩ ሰዎች እንደዚህ አይነት ወይም environment ኣችን በእንደዚህ አይነት ሰዎች የተሞላ ከሆነ ወደድንም ጠላንም እንደዚህ አይነት ቪዲዮዎችን መመልከታችን አይቀርም። ስለዚህ እንደዚህ አይነት content ኦችን ለማቆም ምን ማድረግ አለብን? ስለዚህ እንደዚህ አይነት ቪዲዮዎችን ማየት እንዴት ላቆም እችላለሁ? Remember፣ አንድ ነገር አስረግጬ የምነግራችሁ ሁላችሁም በየሃይማኖታችሁ እንደሚጸጽታችሁ አውቃለሁ። ማንም ሰው ቢሆን እንደዚህ አይነት ቪዲዮዎችን ማየት ይጠቅማል ብሎ ሊያሳምነኝ ማንም ሰው ቢሆን አይችልም። እንደዚህ አይነት ቪዲዮ ማየት በምንም ተአምር አይጠቅምም። Especially አንዳንድ ነገሮችን ሰምቼ ነበር። እንደዚህ አይነት ቪዲዮ ማየት ከካንሰር ምናምን ያድናል፣ እንደዚህ አይነት ቪዲዮዎችን ማየት እንትን ያደርጋል። በፍጹም አያደርግም። እንደዚህ አይነት ቪዲዮዎችን ማየት ትርፉ ጉዳቱና ጉዳቱ especially ደግሞ ከፈጣሪያችሁ ጋር መቀያየሙ ብቻ ነው። ስለዚህ የመጀመሪያው ነገር spiritually connected ሁኑ ከፈጣሪያችሁ ጋር። ፈጣሪያችሁን ለምኑት፣ ከዚህ አይነት ነገር እንዲያወጣችሁ በደንብ አድርጋችሁ ጸልዩ። ከዚህ አይነት ነገር በ miracle እንዲያወጣችሁ፣ ይሄ ነገር እንዲያስጠላችሁ ከፈጣሪያችሁ ጋር connected ሁኑ። Because ፈጣሪያችሁን እየቀረባችሁ ስትመጡ እመኑ እንደዚህ አይነት ነገሮችን ማየት ታቆማላችሁ። ሁለተኛው ደግሞ እንደ ሰውኛ ሁኜ የምነግራችሁ እንዳልኳችሁ ነው። Habit ተገንብቶባቸዋል። ወይም especially የ2 ዓመት፣ የ3 ዓመት፣ የ4 ዓመትና ወይም ከዚያ ያነሰ ወይም ከዚያ የበለጠ እንደዚህ አይነት ቪዲዮዎችን የማየት habit ተገንብቶባቸዋል። ይህን habit በአንድ ቀን ተነስታችሁ አቆማለሁ ብላችሁ የምታቆሙት ነገር አይደለም። አብዛኛው ሰው አይቻለው፣ የተለያዩ ሰዎችን especially ደግሞ high school ላይ ያሉ ተማሪዎችን አማክሬያለሁ። ይህን ነገር ለማቆም ዛሬ አቆማለሁ፣ ማርያምን ነገ አቆማለሁ፣ ማርያምን፣ እግዚአብሔርን፣ ጌታን፣ አላህ፣ ቁርአንን እያሉ ይምላሉ። ይሄ ነገር ከፈጣሪያችሁ ጋር የባሰ እንድትቀያየሙና እንድትጣሉ ያደርጋችኋል እንጂ በተአምር እንደዚህ አይነት ነገሮችን በአንዴ ልታቆሙ አትችሉም። So ስለዚህ ምን ማድረግ አለብኝ? Habit ኣችሁን ቀይሩ። Especially ደግሞ recommend ከማድረጋችሁ መጽሐፍ አንዱ ጄምስ ክሌር የጻፈው Atomic Habit የሚለውን መጽሐፍ ፈልጋችሁ አንብቡት፣ ወይም PDF አውርዳችሁ አንብቡት። Because እሱ መጽሐፍ ላይ ብዙ habit ን መቀየሪያ የሆኑ ዘዴዎችን ጽፏል። Especially በ motivation ተነስታችሁ የሆነ ነገር አቆማለሁ ትችላላችሁ። እመኑ፣ በ motivation የተጀመረ ነገር ትጀምሩታላችሁ፣ ግን አትጨርሱትም። ስለዚህ በቀን ውስጥ የምናደርገው 1% ለውጥ በአመቱ መጨረሻ ላይ ጄምስ ክሊር 37 የሚሆነው percent ለውጥ ያሳየናል ይላል። Especially መጽሐፉ ላይ ከተነሱት ሀሳቦች መካከል የመጀመሪያው ነገር እንደዚህ አይነት ነገሮችን attractive አታርጓቸው ወይም በጣም እንዲስቡ አትፍቀዱላቸው። ሁለተኛ ነገር፣ እንደዚህ አይነት ነገሮችን የምታዩ ሰዎች ካላችሁ difficult ወይም ከባድ አድርጓቸው። ለምሳሌ እንዴት ነው ከባድ የምታደርጓቸው? አንድ ሰው ማታ ማታ ሁል ጊዜ ቲቪ የማየት ወይም ቲቪ የማየት ሱሰኛ ሆነ እንበል። ስለዚህ ቲቪ ማየት ለማቆም ይህ ሰውዬ ምን ማድረግ አለበት? በአንዴ ቲቪ ማየት አቆማለሁ ብሎ decide ሊያደርግ አይችልም። Because habit ኡ ተገንብቷል። ያን ነገር ማድረጉን ይቀጥላል። ስለዚህ ቀላሉ ነገር difficult ማድረግ ነው። Difficult ማድረግ ማለት ለምሳሌ ሁል ጊዜ ማታ ማታ ቲቪ የሚያይ ከሆነ remote ኡን ሌላ ቦታ ማስቀመጥ፣ የ remote ኡን ድንጋይ ሌላ ቦታ ማስቀመጥ፣ receiver ኡን ነቃቅሎ ሌላ ቦታ ማስቀመጥ። ይሄ ነገር ተራ ነገር ሊመስላችሁ ይችላል፣ ግን እመኑ፣ ያ ቲቪ ማየት የሚወደው ሰውዬ ከሆነ ጊዜ በኋላ እነዚህ ነገሮች ድጋሚ organized አድርጎ ሰካክቶ remote ኡን ባትሪውን አግኝቶ መክፈት ቲቪውን ስለማይፈልግ ይህን ነገር እየተወ ይመጣል ማለት ነው። ስለዚህ ሁለተኛው ነገር difficult አድርጉት። ሶስተኛው ነገር satisfying ወይ የማያረካ አድርጉት። አንዳንድ ጊዜ አንድን ነገር ድርጊት ከመፈጸማችን በፊት አእምሯችን ላይ ስናስበው ነው ከሚባለው በላይ የሚያረካን attractive የሚያደርገን። ስለዚህ እንደዚህ አይነት ነገሮች ሳቢ እንዳያደርጓችሁ difficult እንዲሆኑባችሁና የማያረካ አድርጉት። Especially ይሄ መጽሐፍ ማንበብ የሚፈልጉ ሰዎች ካላችሁ የቴሌግራም link ኣችንን description ላይ እናስቀምጥላችኋለን። ያን link በመጫን መጽሐፉን ማግኘት ትችላላችሁ። Next video እንገናኛለን። Have a nice day.